ክፍል 63 ከሽፉል ገዋሽ አን ተልቢሲ ጀማዓቲል አሕባሽ፣ የአህባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። ቢስሚላህ الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶች፣ እንደምን ከረማችሁልኝ? በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ተማሪዎች በሙሉ ኢንሻአላህ ዛሬ ክፍል 63 ነው ይዤ የመጣሁት። በዚህ ፕሮግራማችን ላይ እንግዲህ ሐዲሳዊ መረጃዎችን ደግሞ እናያለን። ዛሬ ትናንት አላህ Subhanahu Wa Ta'ala ከአርሹ በላይ ከሰማይ በላይ ከፍ ያለ ጌታ መሆኑን ቁርአናዊ ማስረጃዎችን አቅርበናል። በደንብ ፈትሸናል፣ አይተናቸዋል። እንግዲህ ሊመን ካነ ለሁ ቀልቡን ሰሊም ያ በቂ መረጃ ነው። ምናልባት አንዳንድ ሰዎች ደግሞ ተጨማሪ የሐዲሳዊ መረጃ መስማት እንፈልጋለን ለሚሉ ሰዎች ደግሞ ኢንሻአላህ አላህ ሁላችንንም ለኸይር ልቦናዎቻችንን ክፍት ያደርግልን። ሐዲሳዊ ማስረጃዎችን እናያለን ማለት ነው። እንግዲህ ነብዩ አለይሂ ሰላቱ ወሰላም ያው ሱናቸው ለድርድር የሚቀርብ አይደለም። ነብዩ አለይሂ ሰላቱ ወሰላምን እወዳለሁ የሚል ሰው ሱናቸውን መቀበል አለበት። የነብዩ አለይሂ ሰላቱ ወሰላም ሱና ሊገስጸን፣ ሊያስተካክለን፣ ቀጥተኛውን መንገድ እንድንይዝ ሊያደርገን ይገባል። እጅ መስጠት አለብን ማለት ነው ለሱና። ስለዚህ የነብዩን አለይሂ ሰላቱ ወሰላምን እንግዲህ ዳኝነት የእሳቸውን ሻሪዕነት የሚያምን ሰው አቋሙን ማስተካከል አለበት ማለት ነው። እስኪ ነብዩ አለይሂ ሰላቱ ወሰላምም እንግዲህ አላህ ከዓርሽ በላይ እንደሆነ ከሰማይ በላይ እንደሆነ ይኸው ሊነግሩን ነው። እንግዲህ የአላህን ቁርአን ተሕሪፍ አደረግን፣ ጠመዘዝን። እስኪ ለነብዩ አለይሂ ሰላቱ ወሰላም ሐዲስ ደግሞ ምን እንል ይሆን ማለት ነው። የመጀመሪያው ማስረጃ እንግዲህ የሶላትን መደንገግ በተመለከተ የሚያሳየው ሐዲስ ነው። ነብዩ አለይሂ ሰላቱ ወሰላም አላህ ዘንድ ተመላልሰው ሰላት የተደነገገችበትን ክስተት የሚያሳየው ሐዲሳቸው እሱ እንግዲህ ሌላው አላህ Subhanahu Wa Ta'ala ከላይ መሆኑን ዑሉውነትን ያጸደቀ ሐዲስ ነው ማለት ነው። እንግዲህ ነብዩ አለይሂ ሰላቱ ወሰላም አላህ ወደ ሰማይ ወስዷቸዋል፣ ለይለተል ሚዕራጅ ማለት ነው። ከዚያ በኋላ እንግዲህ አስደማሚ ነገሮችን ብዙ የሚያስደንቁ ነገሮችን አይተዋል። ብዙ ተአምራቶችን አይተዋል ማለት ነው። ወደ ሰማይ ባረጉበት ምሽት ማለት ነው። በእያንዳንዱ ሰማይ ላይ እንግዲህ ነብያቶችን የማግኘት እድል ነበራቸው። በመጨረሻም እንግዲህ ከአላህ Subhanahu Wa Ta'ala ጋር ደርሰው የ50 ሶላትን ድንጋጌ ተቀብለው እንግዲህ ሲወርዱ ከሙሳ ጋር ነው የተገናኙት፣ ነብዩላህ ሙሳ ጋር። ከእሳቸው ጋር እንግዲህ ያደረጉትን ሐሳብ ነው ሐዲሱ ላይ የቀረበው ማለት ነው። ይሄ እንግዲህ አላህ ከላይ መሆኑን ከሰማይ በላይ መሆኑን ከአርሽ በላይ መሆኑን ይህ ሐዲስ አንዱ የሚያሳይ አንዱ የነብዩ አለይሂ ሰላቱ ወሰላም መረጃ ነው ማለት ነው። ሙስሊም ላይ ቡኻሪ ላይ የተዘገበ ሐዲስ ነው ይሄ ሐዲስ። ከዚያ ምን ይላሉ ነብዩ አለይሂ ሰላቱ ወሰላም ታሪኩን ሲያስቀምጡ? ፈነዘልቱ ኢላ ሙሳ ሰለላሁ ዐለይሂ ወሰለም ፈቃለ ማ ፈረደ ረቡከ ዐላ ኡመቲክ ቁልቱ 50 ሰላህ ይላሉ። ወደ ሙሳ ወረድኩኝ። ከዚያ ምን አሏቸው ሙሳ? ጌታህ በህዝቦችህ ላይ ምን ደነገገብህ አለኝ ይላሉ።
50 ሶላት ስለው قال ارجع إلى ربك فسأله التخفيف فإن أمتك لا يطيقون ذلك فإني قد بلوت بني إسرائيل وخبرتهم አሏቸው ማለት ነው። ሙሳ ወደ ጌታህ ተመለስና ማቃለልን ጠይቀው፣ ህዝቦች ይህን አይችሉም፣ እኔ የእስራኤል ልጆችን በእርግጥ ሞክሬያቸውና ፈትኛቸው ነበር አለኝ ይላሉ ማለት ነው ሙሳ ለነብዩ ዓለይሂ ሰላቱ ወሰላም። ከዚያ በኋላ ምን ይላሉ ነብዩ ዓለይሂ ሰላቱ ወሰላም? فرجعت إلى ربي فقلت يا ربي خفف على أمتي ይላሉ ነብዩ ዓለይሂ ሰላቱ ወሰላም። فحط عني خمسا فرجعت إلى موسى فقلت حط عني خمسا قال إن أمتك لا يطيقون ذلك فارجع إلى ربك فسأله التخفيف። እናም ከዚያ በኋላ እንግዲህ ወደ ጌታ ተመለስኩና ጌታዬ ሆይ በህዝቦች ላይ ቀንስልኝ፣ ቀለል አድርግልኝ አልኩት ይላሉ። 5 ቀነሰልኝ። ከዚያም ወደ ሙሳ ተመለስኩና 5 ቀነሰልኝ አልኩኝ ይሏቸዋል። ህዝቦች ይህን አይችሉም ብለዋቸው ዞሮ ዞሮ ወደ 5 ጊዜ ተመላልሰው ዛሬ ላይ የምንሰግደውን 5 ወቅት ሶላት ተደንግጎ ተመለሱ ማለት ነው። ፈነዘልቱ ሐታ እንተሀይቱ ኢላ ሙሳ ይላሉ። ከዚያ በኋላ እንግዲህ ያው ሙሳ ጋር እስከምደርስ ይላሉ። መጨረሻውን ያነበብኩላችሁ። አላ ኩሊ ሐሊን ይሄ ሐዲስ ሁሉም ሰው ጋር ይታወቃል። ለይለተል ሚዕራጅ ጊዜ የተከሰተ ክስተት ነው። ነብዩ ዓለይሂ ሰላቱ ወሰላም ይሄንን ሰላት ይሄን ድንጋጌ ተቀብለው ሲመጡ ወደ ላይ ነው ያረጉት። ይሄ አንዱ ፈውቂያን አንዱን ዑሉውን የሚያረጋግጥልን አላህ ከሰማይ በላይ ለመሆኑ የሚያስረዳን ሐዲስ ነው ማለት ነው። ስለዚህ በአላህ የትነት ላይ ለሚፈላሰፉ እንግዲህ አራቋቾች አከርካሪያቸውን የሚሰብር ሐዲስ ነው። ለሙዓጢላዎች ለአህባሾች እንግዲህ ይሄ ምንድነው መልሳቸው? ይሄ ጥያቄውን እንግዲህ ለነሱ እተወዋለሁ ማለት ነው። ሌላው በጣም አህባሾች አንድን ሐዲስ በጣም ጠንካራ ሐዲስ ነው። እነርሱ ግን የግድ ለአላህ Subhanahu Wa Ta'ala ዑሉውን ላለማጽደቅ፣ የበላይነትን ላለማጽደቅ፣ አላህ ከዓርሹ በላይ ከፍ ያለ ጌታ መሆኑን ላለማጽደቅ ሽሽት የሐዲሰን ጃሪያ የባሪያዋን ሐዲስ ضعيف ያደርጋሉ። አጭበርባሪነታቸው ማለት ነው። ሁላችሁም እንድትረዱት ስለምፈልግ ነው። ስለዚህ ይሄ ሐዲስ ሙስሊም ላይ የተዘገበ ሐዲስ ነው። ሐዲሱን ላቅርበውና ስለ ሐዲሱ ምን ተባለ የሚለውን አቀርባለሁ ማለት ነው። ሐዲሱ ሙዓዊያ ኢብኑል ሐከም አስ-ሱለሚይ ነው ያደረሰን። ምን ይላል? عن معاوية بن الحكم السلمي قال وكانت لي جارية ترعى غنما لي قبل أحد والجوانية ይላል። ምን ይላል? በጀዋንያና እሁድ ተራራ መካከል በግ የምትጠብቅልኝ አንዲት አገልጋይ ባሪያ ነበረችኝ ይላል ሙዓዊያ። ከዚያ فاطلعت ذات يوم فإذا الذئب قد ذهب بشاة من غنمها። አንድ ቀን ጎራ ስል ይላል። አንድ ቀን ጎራ ስል ወጠለዕቱ ذات يوم አንድ ቀን ብቅ አልኩባት እና እሷን ለማየት ጎራ ስል ተኩላ አንዷን በግ ወስዷታል። እሷ እረኛ ነበረች፣ አስበልታለች ማለት ነው። ከዛ ወአነ ረጁሉን ሚን በኒ አደም አሰፉ ከማ የእሰፉን። እንግዲህ ያው መቼም የሰው ልጅ ያው ሁላችንም እናውቃለን የገንዘብ ጉዳይ ነው። አዘንኩኝ ይላል። እንደማንኛውም የሰው ልጅ ነኝ፣ ስለዚህ ሰው ነኝና አዘንኩኝ ይላል። እናም ከዚያ በኋላ ምን አደረጋት? ላኪኒ ሰከክቱሃ ሰከተን በጥፊ መተዋት ይላል። ለምን ይሄን አደረግሽ? ምን ስትሰሪ ነው ይሄ በግ ሊበላ የቻለው ብሎ ማለት ነው።
ፈአተይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ፈዐዘመ ዛሊከ ዐለየ። ወደ ነቢዩ ዐለይሂ ሰላቱ ወሰላም ከዚያም በኋላ መጣሁና የሆነውን ስነግራቸው ጉዳዩን አከበዱብኝ አለ። ይሄኔ ሲያከብዱበት እንግዲህ ደነገጠ ማለት ነው። ቁልቱ ያ ረሱለላህ አፈላ ኡዕቲቁሃ አላቸው። እንዴት ትመታታለህ? ለምን እንዲህ አደረግክ ብለው ሲቆጡት ነፃ ልበላትን አንተ የአላህ መልእክተኛ አልኳቸው ይላል። ይሄኔ የአላህ መልእክተኛ ሆይ እንግዲያው ለምን ነፃ አላወጣትም ስላቸው ምን አሉት? ቃለ ኢእቲኒ ቢሃ ፈአተይቱሁ ቢሃ ፈቃለ ለሃ አይነ አላህ። ከዚያ በኋላ እስኪ አንጣልኝ እኔ ጋር ይዘሃትና አሉኝ ይላል ሙዓዊያ። ከዚያ ወደ ነቢዩ ዓለይሂ ሰላቱ ወሰላም ያችን ባሪያ ይዣት መጣሁ ይላል። ከዛ ምን አላት ነቢዩ ዓለይሂ ሰላቱ ወሰላም ምን አሏት? አይነ አላህ፣ አላህ የት ነው አሏት። ከዛ ምን አለች? ቃለት ፊ ሰማ። ቃለ መን አነ? ቃለት አንተ ረሱሉላህ። ቃለ አዕቲቅሃ ፈኢነሃ ሙእሚና። አላህ የት ነው ሲሏት ሰማይ አለች። ሰማይ ላይ ነው ብላ መሰከረች። አላህ የት ነው? ሰማይ ላይ አለች። እኔስ ማን ነኝ ሲሏት እርስዎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኖት አለች። እሳቸውም ነፃ አውጣት፣ ምክንያቷም አማኝ ነችና ሙእሚን ነች፣ ነፃ በላት አሏት ነብዩ ዐለይሂ ሰላቱ ወሰላም። አላሁ አክበር። ይህን የመሰለ ሐዲስ ነው ضዒፍ ነው እያሉ የሚያምታቱት። ነብዩ ዐለይሂ ሰላቱ ወሰላም አላህ ከሰማይ በላይ ከዓርሽ በላይ መሆኑን ያጸደቀ ሰው ሙእሚን ነው ብለዋል። ይኸው ለዚህ ምላሻችን ምንድን ነው? አላህን እንፍራ። ነገ አማም አላህ እንቆማለን። እኔ በጣም ነው የማዝነው ግን ሐቂቃ ስንትና ስንት ሙሐዲሶች ሰሂህ ያሊቱን ሐዲስ ተራ ወጠጤ ጫቃሚ መጫወቻ ሲያደርገው በጣም ነው የሚያሳዝነው ሐቂቃ። ይሄን ተከትለው ደግሞ የሚያጨበጭቡ ሰዎች የበለጠ ያሳዝናሉ። አላህን እንፍራ፣ አላህን እንፍራ። ነገ አማም አላህ ትጠየቁበታላችሁ። ነብዩ ዐለይሂ ሰላቱ ወሰላም ሙእሚን ነች እያሉ ትክክለኛውን ሐዲስ አይ አላሉም ውሸት ነው እያል ነብዩን ዐለይሂ ሰላቱ ወሰላምን እየተቃወምን ስለሆነ ማለት ነው። እንግዲህ ይህን ሐዲስ ሼኹል አልባኒ ምን ይላሉ? ይህ ሐዲስ አሉ ያለ ጥርጥር ሶሒህ ነው። መሀይም ወይም ተንኮል ያነገበ የስሜት ተከታይ ካልሆነ በቀር ማንም የሚጠራጠር የለም ይላሉ። በቃ አህባሽ ይሄ ነው። አህባሽ መሀይም ነው። አህባሽ ተጠራጣሪ ነው። ስለዚህ እነሱ ናቸው ፊትና የሚቀሰቅሱት። ስለዚህ እነኚህ ግን ያሉበትን ጥመት የሚጻረር ግልጽ ማስረጃ ከነብዩ ዐለይሂ ሰላቱ ወሰላም በመጣላቸው ቁጥር መልእክቱን በመጠምዘዝ አልፎም በማራቆት ሊገላገሉት ይሞክራሉ ማለት ነው። ይሄ ካልተዋጠላቸው ደግሞ ጥንካሬው ላይ ትችት ይሰነዝራሉ። ልክ እንደዚህ ሐዲስ ማለት ነው። ይሄ ሐዲስ የመጣበት ሰንሰለት ጤናማ ከመሆኑም ጋር የሐዲስ ምሁራንም ያለምንም ልዩነት ሰሂህ ነው ያሉት። እንግዲህ ብዙዎቹን ማቅረብ ይቻላል። ኢማም ሙስሊም ራሳቸው በሰሂህ ጥራዛቸው ላይ ሰሂህ ነው ብለዋል። አቡ ዓዋናህም በሙስተኽረጃቸው በሐቂም እንዲሁ በአስማኡ ሲፋት ላይ ሰሂህ ነው ብለውታል። በቃ ይሄ ነው ያለው ነገር ማለት ነው። አላህን እንፍራ። በጣም በሚያሳዝን መልኩ ሰዎችን ለማምታታት ሲባል ሆን ተብሎ የሐዲሱን ደረጃ ለማሳጣትና ደካማ ነው ብሎ ሰዎች ትክክለኛውን ዓቂዳ እንዳይይዙ ለማድረግ የሚደረግ መውተርተር አለ። ይሄን ሁላችንም ልንነቃበት ይገባል ማለት ነው። ሌላ ኢንሻአላህ ሶስተኛው ማስረጃችን ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን ይላሉ? አራሂሙነ የርሐሙሁም الرحمن ይላሉ። አዛኞች አዛኙ ያዝንላቸዋል ይላሉ። አላህን ነው። ኢርሐሙ እዘኑ፣ አህለል አርዲ እናንተ የመሬት ሰዎች ሆይ እዘኑ ይላሉ። ለምንድን ነው? የርሐምኩም መን ፊ ሰማእ ሰማይ ያለው ያዝንላችኋልና ብለው ይሄው ነብዩ ዓለይሂ ሰላቱ ወሰላም ይሄው አላህ Subhanahu Wa Ta'ala ከዓርሽ በላይ ከሰማይ በላይ መሆኑን እያጸደቁልን ነው። ምንድነው የምንጠብቀው? ሐቂቃ በሰማይ ያለው ሲሉ እንግዲህ ሙዓጢላዎች አህባሾች ጸጋዊ ብለው ነው የሚተረጉሙት ለማምታታት። ይህችን ተንኮላቸውን ማወቅ አለባቸው። ጸጋው ብለው ጠምዝዘው ለሐዲሱ እንኳን አስቡ፣ ቁርአኑን ተህሪፍ አደረጉ፣ ሐዲሱን ተህሪፍ አደረጉ። በጣም በሚያሳዝን መልኩ ማለት ነው። ኒዕማው ብለው ነው የሚተረጉሙት። እንግዲህ የሚያዝነው ራሱ አላህ ነው፣ መላእክት ለማለትም አይደለም። የሐዲሱ መጀመሪያ ክፍል ላይ እንግዲህ አዛኙ ራሱ አርረህማን እንደሆነ ተገልጿል። አስቡ፣ በጣም ይሄን መምታታት አስቡ። አራሂሙነ የርሐሙሁም الرحمن አለ። አስቡ፣ መጀመሪያ ላይ አዛኞችን አዛኙ ያዝንላቸዋል እያለ አዛኙ ነው ያለው አላህን። ስለዚህ ጸጋው ራሱ ነው እንትን ኒዕማው ነው ራሱ እንደገና ለሌሎች የሚያዝነው። በጣም እኮ ሐቂቃ ህሊና ያለው ሰው በፍጹም አይሸወድም። ስለዚህ የሐዲሱ የመጀመሪያው ክፍል አናታቸውን ነው ራሱ የሚላቸው እዚሁ። ስለዚህ ይሄ ሌላው በጣም ትልቅ መረጃ ነው። አራተኛው ሐዲሳዊ መረጃችን ውዱ ነብያችን ሰለላሁ ዐለይሂ ወሰለም በሰማይ ላይ ያለው ጌታ እንግዲህ ታማኝ ነበሩ። እሳቸው ለአላህ ታማኝ ነበሩ። ምን ይላሉ? አቡ ሰዒድ አልኹድሪ በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? አላ ተአመኑኒ አሉ፣ አታምኑኝምን አሉ። ወአና አሚኑ መን ፊ ሰማኢ የእቲኒ ኸበሩ ሰማኢ ሰባሐን ወመሳአ አሉ ነብዩ ዐለይሂ ሰላቱ ወሰላም። አታምኑኝምን? እኔ በሰማይ ላለው ታማኝ ሆኜ ሳለ እንዴት እኔን አታምኑኝም አሉ። የሰማይ ወሬ ያው ወህይ ማለት ነው። ጧት ማታ እየመጣልኝ አሉ። እንዴት እናንተ አታምኑኝም? ይሄ ሐዲስ እንግዲህ ያስቡት፣ በሰማይ ያለው እያሉ ነው። አላሁ አክበር። ሐቂቃ ቁርአናዊና ሐዲሳዊ መረጃዎች ብቻ በቂዎች ናቸው። እንግዲህ ቋንቋውንም አየነው፣ የትም አያስሄድም። ዝም ብሎ ከመሬት እየተነሳ ይሄማ እስኪ አንድ ሰው ለምሳሌ ብድግ ብሎ በላ የሚለው ቃል 20 ትርጉም አለው ቢለን በአማርኛ ወደ 20 የሚጠጋ ትርጉም አለው ቢለን እንዴት ነው? ዝም ብለን ነው የምናምነው? በላ ወይም ጠጣ ወይም ሄደ የሚሉ እንግዲህ ግልጽ ናቸው። መሄድ ማንኛውም ሰው ግልጽ ነው። መብላትም ልክ እንደዛው። አይ በላ የሚለው ቃል ወደ 20 ምናምን ትርጉም አለው። አንዱ ተረት ተረት አስተማሪ ብድግ ብሎ ማለት ነው። ልክ ይሄም እስቲዋ እንደዛ እኮ ነው። እስቲዋ ዝም በሉ እናንተ አታውቁም፣ ወደ 15 ትርጉም አለው ይላል። ወደ 10 ትርጉም አለው፣ ወደ 20 ትርጉም አለው። ለብዙ ነገር ትመጣለች። አስቡ እንግዲህ የቋንቋ ጥንታዊ የመጀመሪያዎቹ የነህው ሊቆች የቋንቋ ሊቆች እስቲዋ ያለውን ትርጉም እያስቀመጡ ነው። ከዛ አንወጣም። በቃ ከምንጩ ነው። ቁርአናዊ ትርጉሙ ተቀመጠ። ይሄው ሐዲሳዊ ትርጉሙንም እያየን ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም በዚህ በሚያምር ሐዲሳቸው ላይ አስቀመጡ። ይሄም ቡኻሪና ሙስሊም ላይ የተዘገበ ሐዲስ ነው። ፈልገህ ቅረው። ሌላው ነብዩ አለይሂ ሰላቱ ወሰላም እንደዚሁ የሚናገሩት ሐዲስ አለ ሙስሊም ላይ 3613ኛ ሐዲስ፣ ወለዚ ነፍሲ ቢየዲህ ማ ሚን ረጁሊን የድዑ امرأته ኢላ ፊራሽሃ ይላሉ። ለእህቶቻችን የመጣ ተግሳጽ ነው ደግሞ። ወለዚ ነፍሲ ቢየዲህ አሉ፣ ነፍሴ በእጁ በሆነችው አምላለሁ ይላሉ። ማ ሚን ረጁሊን የድዑ امرأته ኢላ ፊራሽሃ አሉ፣ አንድም ወንድ ሚስቱ ወደ ፍራሹ አይጣራም። ፈተእባ ዐለይሂ እምቢ ትላለች። እንግዲህ ለግንኙነት ሚስቱን ነይ ብሎ ጠርቷት እምቢ ያለች አሉ ነብዩ አለይሂ ሰላቱ ወሰላም፣ ኢላ ካነ አለዚ ፊ ሰማኢ ሳኺጠን ዐለይሃ ያ በሰማይ ያለው የሚቆጣባት ቢሆን እንጂ። አላሁ አክበር። በሰማይ ያለው አስቡ ይሄን ሐዲስ፣ በሰማይ ያለው አሉ ነብዩ ዓለይሂ ሰላቱ ወሰላም። ዑሉውን እስቲዋዕን እያጸደቁ እኮ ነው ነብያችን ያጸደቁት። እንዴት እኛ እናጸድቅም? አላህ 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 አላህ። ሐታ የርዳ ዐንሃ፣ ባሏ እስከሚወድላት ድረስ፣ እሱን እስከምታስደስት ድረስ፣ ስህተቷን አርማ መታ እሱን እስከምንታረካ ድረስ፣ አለበለዚያ ባሏ ተቆጥቶ እንትን ካለ አላህ ይቆጣባታል አሉ። ይሄ ነው እንግዲህ መረጃዎቻችን። ሐዲስ ይሄ ነው ፍንትው ያለ ማንም እንትን የማይምታታበት ብዥታ የማይፈጠርበት ማለት ነው። ሌሎችንም ሐዲሶች ኢንሻአላህ አጠር አጠር እያልኩ ላቅርብ። ሌላው እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም ከፍጡራን በላይ ለመሆኑ ኢተቁ ደዕወተል መዝሉም ፈኢነሃ ተስዓዱ ኢለላሂ ከአነሃ ሸራረቱን፣ የተበዳይን ዱዓ እርግማን ተጠንቀቁ፣ ምክንያቱም ልክ እንደ ነበልባል ሆና ወደ አላህ ትወጣለችና ይላሉ። ይሄ መውጣት ወደ ላይ እንግዲህ የምትወጣው አላህ ወደ ላይ ስለሆነ ከላይ ስለሆነ ማለት ነው። ከአነሃ ሸራረቱን ልክ ነበልባል መስላሉ። ሌላም አለ፣ ሌላም ሐዲስ ማለት ነው። እንደዚሁ የእሳቸው ሐዲስ አቡ ዳውድ ላይ የተጠቀሰ ሰሂህ ሐዲስ እነ ረበኩም ሐይዩን ከሪሙን፣ ጌታችሁ የሚያፍር ቸር ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። የስተሒ ሚን ዐብዲህ ኢዛ ረፈዐ የደይህ ኢለይህ፣ ባሪያው ሊለምነው እጆቹ ወደ እሱ ሲያነሳ አየሩደሁማ ሲፍራ፣ ባዷቸውን ሊመልሳቸው አላህ ያፍራል እጁን ወደ ላይ ሲያነሳ። ይሄ ማንኛውም ጃሂል እንኳ ዱዓ ሲያደርግ እጁን ወደ ላይ ነው የሚያነሳው አላህ ከላይ ለመሆኑ። ማንኛውንም አዲስ የተወለደ ህፃን ልጅ አላህ የት ነው ብንለው ፊሰማ እጁ ወደ ላይ ነው የሚለው፣ ምንም የማያውቀው ይሄ በተፈጥሮ አእምሮ ነው ሁሉንም የሚመራው። ምንም የማያውቁ ህፃናቶችን እንኳን አላህ የት ነው ብለን ብንጠይቃቸው ወደ ላይ ነው የሚያመለክቱት፣ ወደ ሰማይ ማለት ነው። ይሄ እንግዲህ ራሱ ንጹህ ህሊና በሹብሃና በተረት ተረት በተቅሊድ ያልተሞላ ቅንጭላት ጤናማ አእምሮ የአላህን ከሰማይ በላይ የአላህን ከአርሽ በላይ መሆኑን ያለምንም መጨናነቅ ይመልሳል ማለት ነው። ሌላው ኢብን አልቀይም ሰሂህ ያሉት ሐዲስ አለ ጁዩሹል ኢስላሚያ በተባለው ኪታባቸው ላይ የተጠቀሰ ከቀታዳ ተይዞ ምን ይላሉ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል ለማ ፈረገ አላሁ ሚን ኸልቂሂ እስተዋ ዐላ ዐርሺህ። አላህ ሱብሓነሁ ወተዓላ ፍጥረቱን ፈጥሮ ሲጨርሽ ፍጥረታትን ፈጥሮ ከጨረሰ በኋላ ከዓርሹ በላይ ከፍ አለ ይላሉ ነብዩ ዓለይሂ ሰላቱ ወሰላም። ይሄ ቁርአኑን እንግዲህ በሚገባ አጸደቁት እሳቸውም በሐዲሳቸው ማለት ነው። እንግዲህ መረጃዎቻችን ሐዲሳዊ መረጃዎቻችን ከብዙ በጥቂቱ ለማሽተት ያክል ነው እንጂ ኢብን አልቀይም ብቻ ወደ 1000 መረጃዎችን አላህ ከዓርሽ በላይ ከሰማይ በላይ ለመሆኑ የሚያሳይ ጁሹል ኢስላሚያ የሚል ኪታብ አላቸው። በጣም ቆንጆ ኪታብ اجتماع الجيوش الإسلامية የምትል እዛ ኪታብ ላይ በደንብ መማር ማየት ይቻላል። اجتماع الجيوش الإسلامية على حرب المعطلة والجهمية የምትል አራቋቹን ሁላ አንገቱን የምትቆርጥ ነች። ያችን ኪታብ በሰፊው ማየት ማንበብ ይቻላል። على كل حال ኢንሻአላህ የዛሬው መረጃችን የዛሬው ትምህርታችን ይህን ይመስላል ማለት ነው። የነብዩ ዓለይሂ ሰላቱ ወሰላም ሐዲሶችስ ምን ያሳያሉ የሚለውን ያየንበት ፕሮግራማችን ይህን ይመስላል። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።